በአይን ቆብ ላይ የሚወጣ ብጉር መሰል እብጠት ወይም stye ምንድን ነው? በአይን ቆብ ላይ የሚወጣ ብጉር መሰል እብጠት ወይም stye የምንለው በአይን በላይኛው ወይም በታችኛው የአይን ቆብ ወይም ሽፋሽፍት አካባቢ በሚገኙ እጢዎች መዘጋትና በኢንፌክሽን መጠቃት ምክንያት የሚፈጠር እብጠት ነው። ይህ እብጠት ውስጣዊና ውጫዊ ተብሎ ይከፈላል። ውስጣዊ የምንለው በአይን ቆብ የውስጠኛው ክፍል ላይ የሚፈጠር ሲሆን ውጫዊ የምንለው ግን ሽፋሽፍት አካባቢ የሚፈጠር የሚታይ እብጠት ነው። ምልክቶቹ የሚታይ ቀይ የሆነና ሲነካ የሚያም እብጠት ሲሆን እብጠቱ መግል ሊይዝ ይችላል። ከዚህም በተጨማሪ የእንባ መብዛት፣ አይን ብርሃን ለማየት መፍራት እንዲሁም ማሳከክና የማቃጠል ስሜት ናቸው። ይህ እብጠት በራሱ ጊዜ ሊተው ይችላል። ብዙ ጊዜ ከአንድ ወይ 2 ሳምንት በኋላ በራሱ ጊዜ ይጠፋል። እንዲሁም በተደጋጋሚ በአንድ ሰው ላይ ሊከሰት ይችላል። በማንኛውም ሰው ላይ ሊከሰት የሚችል ሲሆን የካንሰር፣ የኤችአይቪ እንዲሁም የስኳር በሽታ ባለባቸው ሰዎች ግን በብዛት ይታያል። ወደ መፍትሄዎቹ ስንመጣ ደግሞ የመጀመሪያው እብጠቱን በሞቀ ነገር መጫን ወይም ማመቅ ሲሆን ይህንን ለማድረግ ንጹህ ጨርቅ በሞቀ ውሃ ውስጥ ነክረን ወይም ደግሞ የሚሸጡ የአይን ማስኮችን መጠቀም እንችላለን። ይህንን ስናደርግ ውጤታማ ለመሆን እብጠቱን ተጭነን ቢያንስ ለ10 ደቂቃ መቆየትና በቀን ውስጥ ቢያንስ ለ4 ጊዜ ማድረግ ይኖርብናል። ጠቀሜታው ሙቀቱ የረጋውን የእጢ ዘይት እንዲቀልጥ ከማድረግም ባሻገር ቶሎ እንዲሻለን ይረዳናል። ከዚህም በተጨማሪ ሐኪምን አማክረን መድኃኒቶችን መጠቀም ሲሆን እነዚህን ነገሮች በትክክሉ አድርገን ካልተሻለም በቀላል ቀዶ ሕክምና ሊታከም ይችላል። እንደዚህ አይነት ችግር ሲገጥመን ማድረግ ያለብንና የሌለብን ነገሮች አሉ። የመጀመሪያው የአይን ንጽህናን መጠበቅ ያስፈልጋል። ሁለተኛው ኢንፌክሽኑን ሊያባብስ ስለሚችል እስኪሻለን ድረስ ሜካፕ ወይም ኩል አለመጠቀምና መነጽር አለማድረግ ያስፈልጋል። ሌላኛው ደግሞ ኢንፌክሽኑ ወደ ሌላ የአይን ክፍል ሊዛመት ስለሚችል እብጠቱን መጭመቅ ወይም ለማፍረጥ መሞከር የለብንም ማለት ነው። ይህ በሽታ በተደጋጋሚ የሚያስቸግራቸው ሰዎች በሽታውን ለመከላከል ከመተኛት በፊት ሜካፕን ከፊት ላይ ማስወገድና መታጠብ እንዲሁም የቆዩ የመዋቢያ እቃዎችን አለመጠቀም ይመከራል። በተጨማሪም ፊታችንን ከመንካታችን በፊት እጆቻችንን በሳሙና በሚገባ መታጠብ እንዲሁም የአይን ቆብ ንጽህናን መጠበቅ በሽታውን ለመከላከል ይረዳል። ሌላኛው አይን ላይ የሚወጣው እብጠት ደግሞ chalazion የምንለው ሲሆን ቅድም ካየነው stye ከሚባለው እብጠት ጋር የሚመሳሰል ቢሆንም አብዛኛውን ጊዜ ህመም የሌለውና ረጅም ጊዜ የሚቆይ ጠንካራ የሆነ እብጠት ነው። ህክምናው በሞቀ ነገር መጫን ወይም ማመቅ፣ አስፈላጊ ሲሆን መድኃኒቶችን መጠቀም እንዲሁም ቀላል ቀዶ ህክምና ናቸው።